ሳውዲ 13 ኢትዮጵያውያን እስረኞችን በስቅላት ገደለች። ሰላም እንደምንላችሁ የኢትዮ ፎከስ ቤተሰቦች፣ የዛሬውን መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share ና subscribe በማድረግ አብራችሁን ቆዩ። ሳውዲ አረቢያ በእስር ቤት ያቆየቻቸውን ኢትዮጵያውያንን ጨምሮ በርካታ የውጭ ዜጎችን ከአደንዛዥ ዕፅ ወንጀል ጋር በተያያዘ የተወሰነባቸውን የሞት ፍርድ በስቅላት ተፈጻሚ አደረገች። አምነስቲ ኢንተርናሽናል ሰኞ ዕለት ባወጣው ሪፖርት በሳውዲ አረቢያ ከቅርብ ዓመታት ወዲህ በተለይም ከአደንዛዥ ዕፅ ጋር በተያያዙ ወንጀሎች ኢትዮጵያውያንን ጨምሮ በርካታ የውጭ ሀገር ዜጎች ላይ የሞት ቅጣት መፈጸሙን አስታውቋል። ባለፈው ዓመት በሳውዲ አረቢያ ከአደንዛዥ ዕፅ ጋር በተያያዘ ኢትዮጵያውያንን ጨምሮ በውጭ ዜጎች ላይ የሚፈጸም የሞት ቅጣት ከፍተኛ ደረጃ ላይ መድረሱን አምነስቲ በሪፖርቱ ላይ ገልጿል። ሳውዲ አረቢያ ባለፈው ዓመት 345 ሰዎችን በሞት የቀጣች ሲሆን ይህም አምነስቲ ባለፉት 3 አስርተ ዓመታት ከመዘገበው ከፍተኛው ቁጥር ነውም ብሏል። ባለፉት 6 ወራት ውስጥ ብቻ 180 ሰዎች በሞት ተቀጥተዋል ያለው የሰብአዊ መብት ተሟጋች ቡድኑ ይህም ቁጥር ሊጨምር እንደሚችል አመልክቷል። እንደ አውሮፓውያኑ አቆጣጠር ከጥር 2014 እስከ ሰኔ 2025 ባለው ጊዜ ውስጥ ሳውዲ አረቢያ 1816 ሰዎችን በሞት መቅጣቷን የሀገሪቱ የፕሬስ ኤጀንሲ አስታውቋል። ከእነዚህ የሞት ቅጣቶች መካከል ከሶስቱ አንዱ ከአደንዛዥ ዕፅ ጋር በተያያዙ ወንጀሎች የተፈጸመ ሲሆን እነዚህም በዓለም አቀፍ የሰብአዊ መብት ሕግና መስፈርቶች በሞት የማያስቀጡ ወንጀሎች መሆናቸውን አምነስቲ በሪፖርቱ ላይም ገልጿል። ባለፉት 10 ዓመት ጊዜ ውስጥ ከአደንዛዥ ዕፅ ጋር በተያያዙ ወንጀሎች የሞት ቅጣት ከተቀበሉት 597 ሰዎች መካከል 75% የሚሆኑት የውጭ ሀገር ዜጎች መሆናቸውንም ገልጿል። እንደ አውሮፓውያኑ በ2024 ሳውዲ አረቢያ 345 የሞት ቅጣትን ፈጽማለች። ባለፉት 6 ወራት ከጥር እስከ ሰኔ 2025 ባለው ጊዜ ሳውዲ አረቢያ በድምሩ 180 ሰዎችን በሞት ቀጥታለች። በሰኔ 2025 ብቻ አገሪቱ 46 ሰዎችን በሞት የቀጣች ሲሆን 37ቱ ከአደንዛዥ ዕፅ ጋር የተያያዘም ነው። ይህም ማለት ከአደንዛዥ ዕፅ ጋር በተያያዘ በቀን በአማካይ ከአንድ ሰው በላይ በሞት ይቀጣል ማለት እንደሆነ አምነስቲ በሪፖርቱ ላይ አመላክቷል። ከእነዚህም መካከል 34ቱ ከግብጽ፣ ከኢትዮጵያ፣ ከዮርዳኖስ፣ ከናይጄሪያ፣ ከፓኪስታን፣ ከሶማሊያና ከሶሪያ የመጡ የውጭ ሀገር ዜጎች መሆናቸውን አምነስቲ ገልጿል። የአምነስቲ ኢንተርናሽናል የመካከለኛው ምስራቅና ሰሜን አፍሪካ ዳይሬክተር ክሪስቲን ቤከር ሳውዲ አረቢያ ያለመታከትና ያለ ርኅራኄ የሞት ቅጣትን ከኢፍትሐዊ የፍርድ ሂደቶች በኋላ መጠቀም ያለ ሰው ልጅ ሕይወት ያላትን ንቀት የሚያሳይ ብቻ ሳይሆን ከአደንዛዥ ዕፅ ጋር ለተያያዙ ወንጀሎች መተግበሩን በከፍተኛ ሁኔታ የዓለም አቀፍ ሕግና ደረጃዎችን መጣስ ነውም ሲሉም ገልጿል። አክሎም ይህ ሪፖርት ባለስልጣናቱ በዓለም አቀፍ ደረጃ ለምሳሌ ከሚሞክሩት ተራማጅ ምስል በስተጀርባ ያለውን ጨለማና አደገኛ እውነት አጋልጧልም ብለዋል። እንደ አውሮፓውያኑ አቆጣጠር በ2024 በተፈጸሙት 345 የሞት ቅጣቶች አምነስቲ ኢንተርናሽናል በሳውዲ አረቢያ ከ3 አስርተ ዓመታት በላይ ከመዘገባቸው የሞት ቅጣቶች ሁሉ ከፍተኛውንም ቁጥር ይይዛል። ከእነዚህም ውስጥ 35% ወይም 122 ሰዎች የተገደሉት ከአደንዛዥ ዕፅ ጋር በተያያዙ ወንጀሎች ሲሆን ይህም በ1990 አምነስቲ በሳውዲ አረቢያ የሞት ቅጣት መመዝገብ ከጀመረበት ጊዜ ጀምሮ በዓመት ውስጥ የታየ ከፍተኛውም ቁጥር ሆኗል። በሳውዲ አረቢያ ከአደንዛዥ ዕፅ ጋር በተያያዘ ክስ የተመሰረተባቸውን ግለሰቦች በሞት መቅጣት በአውሮፓውያኑ 2020 እንግዳም ነበር። ከ2 ዓመት በፊትም ልዑል አልጋ ወራሽ መሐመድ ቢን ሳልማን የሞት ቅጣት ተፈጻሚነት የግድያ ወንጀል የፈጸመ ግለሰብ ላይ ብቻ እንዲወሰንም አውጀውም ነበር። ሆኖም በዚህ ዓመት ከጥቂት ወራት በኋላ ሳውዲ ምንም አይነት ምክንያት ሳትሰጥ ከአደንዛዥ ዕፅ ጋር በተያያዘ የተከሰሱ ግለሰቦች ላይም የሞት ቅጣትን ተፈጻሚ ማድረግም ጀምራለች። ሳውዲ አረቢያ ኢራንን፣ ኩዌትንና የተባበሩት አረብ ኤሚሬትስን ጨምሮ ከአደንዛዥ ዕፅ ጋር በተያያዙ ክሶች የሞት ቅጣት ከሚፈጸምባቸው በርካታ የመካከለኛው ምስራቅ ሀገራት አንዷ ነች። የአምነስቲ ኢንተርናሽናል ሪፖርት ከአደንዛዥ ዕፅ ጋር በተያያዙ ወንጀሎች በአስደንጋጭ ሁኔታ የውጭ ዜጎች እንዴት እንደሚገደሉም አጉልቶም ያሳያል። በተለይ ባለፉት አስርት ዓመታት 155 ፓኪስታናዊ፣ 66 ሶሪያውያን፣ 50 ዮርዳኖሳውያን፣ 39 የመናውያን፣ 33 ግብፃውያን፣ 33 ናይጄሪያውያን፣ 22 ሶማሊያውያንና 13 ኢትዮጵያውያን በሞት መቀጣታቸውን አምነስቲም ገልጿል። ከዚህም በተጨማሪ በርካታ ተጨማሪ የውጭ ዜጎች የሞት አደጋ ላይም ናቸው። አምነስቲ ኢንተርናሽናል አብሯቸው ከሚሰሩ የተለያዩ የሰብአዊ መብት ድርጅቶች ጋር በመሆን ከግብጽ፣ ከኢትዮጵያ፣ ከዮርዳኖስ፣ ከፓኪስታንና ከሶማሊያ የተውጣጡ የውጭ ሀገር ዜጎች በአደንዛዥ ዕፅ ወንጀል ተከሰው በአሁኑ ጊዜ የሞት ፍርድ የሚጠብቃቸው ወይም በሳውዲ አረቢያ በሞት የተቀጡ 25 የውጭ ዜጎች ጉዳይን መዝግቧል። እነዚህ የሞት ፍርድ የተፈረደባቸው ግለሰቦች ምንም አይነት የሕግ ውክልና የላቸውም ወይም ውስን ውክልና ብቻ ያገኛሉም ብለዋል። ከእነዚህ 25 ሰዎች መካከል የ13ቱን ቤተሰቦች፣ የማህበረሰብ አባላትና የቆንስላ ጽሕፈት ቤት ኃላፊ እንዲሁም የፍርድ ቤት ሰነዶችን የመረመረው አምነስቲ እነዚህ የሞት ፍርደኛ የውጭ ሀገር ዜጎች የትምህርት ውስንነት እንዲሁም ማህበራዊና ኢኮኖሚያዊ ችግር ስላለባቸው በስደት ወቅት ለብዝበዛ የተጋለጡ መሆናቸውንም አስታውቋል።
በዚህም የተነሳ በሳውዲ አረቢያ የሕግ ውክልና ማግኘት አስቸጋሪ እንዲሆንባቸው ማድረጉንም ገልጿል። አንድ የሞት ፍርድ የተፈረደበት ኢትዮጵያዊ ቤተሰብ አባል ለአምነስቲ ኢንተርናሽናል የፍርድ ቤት ወረቀት እንደያዙ አናውቅም፣ በሀገር ውስጥ ጉዳዩን የሚከታተልን ማንም ሰው ስለሌለ፣ ሕጋዊ ተወካይ ስለሌለን ምንም አይነት ሕጋዊ ሰነድ ማግኘት አንችልም፣ የቋንቋ ችግርም አለም ሲልም ገልጿል። ወንድሜ ኢትዮጵያን ለቆ በሄደ በሳምንቱ ነው የየመን ድንበር ሲያቋርጥ በቁጥጥር ስር የዋለው። በሳውዲ ድንበር ምን እንደሚያጋጥም የሚያውቀውም ነገር የለም ሲሉም ተናግረዋል። የአምነስቲ ሪፖርት የሞት ፍርደኞቹ ፍትሐዊ ዳኝነት የማግኘት መብታቸውን ለማረጋገጥ ያሉባቸውን እንቅፋቶችንም ዘርዝሯል። ከእነዚህም መካከል የሕግ ተወካይ አለማግኘት፣ በቂ ያልሆነ የቆንስላ ድጋፍና አስተርጓሚ አለመኖርም ይገኙበታል። ከተከሰሱ ሰዎች መካከል ቢያንስ አራቱ የእምነት ክህደት ቃላቸውን ለመቀበል ዳኛ ፊት ከመቅረባቸው በፊት ማሰቃየት ወይም እንግልት እንደተፈጸመባቸው ሪፖርትም አድርገዋል። የስምንት ልጆች አባት የሆኑ የ57 ዓመቱ ጎልማሳ ሁሴን አቡ አልኬር ችሎት ፊት በቀረበበት ወቅት የሰጠውን የእምነት ክህደት ቃል በተደጋጋሚ በምርመራው ድብደባ እንደተፈጸመበት በመግለጽም አስተባብሏል። ዳኛው ግን ችሎት ፊት ስለ ራሱ የተናገረውን እንደ ማስረጃ ተጠቅሞ ጥፋተኛ ሲሉም በይነውበታል። እንደዚህ አይነት ድርጊቶች ሳውዲ አረቢያን በጸረ ስቃይ ኮንቬንሽን የገባቻቸውን ግዴታዎች እንዲሁም ሌሎች የሞት ቅጣት የሚደርስባቸውን ሰዎች መብት ጥበቃ የሚያረጋግጡ ዓለም አቀፍ ጥበቃዎችንም ይጥሳሉ። አምነስቲ ኢንተርናሽናል የሞት ፍርድ በተፈረደባቸው ሰዎችና በቤተሰቦቻቸው ላይ የደረሰው የስነ ልቦና ጉዳት እጅግ ከፍተኛ ነው ሲሉም ገልጿል። ብዙዎቹ የይግባኝ ጥያቄያቸው ከምን እንደደረሰ ወይም መቼ የሞት ቅጣቱ እንደሚፈጸምባቸውም አያውቁም። አንዳንድ ጊዜም የእስር ቤት ኃላፊዎች ከአንድ ቀን በፊት ብቻም ይነገራቸዋል። ቤተሰቦቹ ስለ ግድያው ከሌሎች እስረኞች ወይም ከሚዲያ ዘገባዎች ነውም የሚያውቁት። አምነስቲ ኢንተርናሽናል የተመለከታቸው ሁሉም የሞት ቅጣቶች የሳውዲ ባለስልጣናት የተገደሉትን ሰዎች አስክሬን በመከልከል ቤተሰቦች በሃይማኖታቸው መሰረተ ቀብር እንዳይፈጸም በማድረግ ሀዘናቸውንም የመወጣት መብታቸውንም ከልክሏል። ይህ ድርጊት በተባበሩት መንግስታት እንግልት እንደማድረስ ስለሚቆጠር የተወገዘ ነው። በመጋቢት ወር 2023 በሳውዲ አረቢያ በሞት የተቀጣው የዮርዳኖሳዊ ሁሴን እህት የሆነችው ዘይነብ አቡ አልከሂር በጣም አዝነናል፣ በተለይ ሀዘናችን ገልጸን የምንቀብረው አስከሬን ማግኘት ባለመቻላችን አዝነናል ስትልም ገልጻለች። የቀብር ስርዓት አልተፈጸመም። በኦማን የሚገኙት ቤተሰቦቼ ዜናውን ሲሰሙ ሳሎናቸው ውስጥ ተቀምጠው እንደ እብድ መጮህ ጀመሩ። ይህም ልቤን የሰበረው ምስል ነው ብላለች። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።